አካባቢውን
ሰው አለ የለም?
ዝምታው አለ።
እንዴት ነው? Choir ፈትናህ ነበር?
በመጀመሪያ ግን ሰለልኩ።
ጠይቁኝ ነበሩ ብዙ።
ተንበርክከን እየጸለይን አግዳሚ ነውና ስትጸልይ አንዳንዴ ጠብ እምባ ሲል።
የአገልጋይ ሚስት የምትከፍላቸው ከባድ የሆኑ የምታልፍባቸው ምዕራፎች ምንድን ናቸው?
ልታቋቁመው የምትችለው አይነት ሴት የሚፈልግ ይመስላል የአሁኑ ወንድ። ተጣልታችሁ ታውቃላችሁ ወይ? አረ ተጣልተን አናውቅም።
እንዴ ዮሴፍ እንኳን ፍቅር ጉንፋን የሚይዘው አይመስለኝም።
ይሄ አበባ ይዞ ምናምን እንትን ማድረግ ምናምን ይሄ እኔ በፍጹም አይሆንልኝ ነገር ይሄ ነው። ሁኔታ ከባድም ቢሆን ክርስቶስ ያሳርፋል። በክርስቶስ ላይ ነው። 2014ን ደግሞ የእረፍት ዘመን እንደሚሆን እናምናለን። ሃሌሉያ።
ሃሌሉያ፣ ጌታ ስም ይባረክ። ሃሌሉያ፣ ሃሌሉያ። እሰይ ጌታ ይባረክ። ሃሌሉያ። ያሳረፈን ጌታ፣ እረፍት የሰጠን። እሰይ ሃሌሉያ። የተወደዳችሁ ተመልካቾቻችን እንኳን ለ2014 ዓመተ ምህረት በእግዚአብሔር ምሕረትና ቸርነት አደረሳችሁ። አዲስ ዓመትን አስመልክቶ ከዘማሪ ዮሴፍ በቀለ መኖሪያ ቤት ነው የምንገኘው። በጣም ከተወደደች ባለቤቱ፣ ከልጆቹ እንዲሁም ከባለቤቱ እህት ጋር እንግዲህ ሞቅ ደመቅ አድርገን ቆይታ እናደርጋለን ማለት ነው። ዛሬ ከእናንተ ጋር አብሬ አዲስ ዓመትን ለማሳለፍ እድል ስላገኘው በጣም ደስ ብሎኛል። እንግዲህ በተመልካቾች ስም ከልብ አመሰግናለሁ። እግዚአብሔር ይባርካችሁ።
ስሜ ትንሳኤ ዮሴፍ ይባላል። የምማረው ሚኒሊክ ዩኒቨርሲቲ ነው። Midwifery እማራለሁ።
ዳግማዊ ዮሴፍ፣ ሂልኮ computer science እማር።
ስሜ ሀሴት ዮሴፍ ይባላል። አሁን ዘጠነኛ ክፍል እገባለሁ ከስምንት።
በጣም ደስ ይላል። ሀሴት እንግዲህ ያው በተለይ በፌስቡክ ላይ በደንብ ብዙ ሰዎች አጋርተዋል። የዘማሪ ዮሴፍ በቀለ ልጅ በተለይ በቃ በጣም በጣም ከፍተኛ በሆነ ነጥብ 99.7 አምጥተሽ ነው ያለፍሽው። እንደው ብናጨበጭብላት ደስ ይለኛል። በጣም ጎበዝ፣ በጣም አንደኛ፣ እግዚአብሔር ይባርክሽ። እንግዲህ ይህንን ፕሮግራም የሚከታተሉ ብዙ ልጆች አሉ፣ ወጣቶች አሉ፣ የአገልጋይ ልጆች አሉ እና ያንቺን ህይወት እስቲ ትንሽ ብታካፊኝ ደስ ይለኛል። እንደው ወደ እነ ዮሴፍ ጋር ከመምጣቴ በፊት እዛው ልያዝሽ ማለት ነው። እንዴት ነው የምታጠኚው?
ማለት በቃ ማላቃቸውን በደንብ ማላቃቸውን ትምህርቶች አስቀድሜ በደንብ አጠናለሁ። ከዛ በደንብ ደግሞ ጥሩ የምሰራባቸውን ያን ያህልም ጥልቅ ገብቼ ባላጠናም ገረፍ ገረፍ አድርጌ አነባለሁ። እና ትምህርት ቤትም አስተማሪ በማዳመጥ ነው በብዛት፣ እንትን በማጥናት ብቻ አይደለም የሚመጣው።
በደንብ ታዳምጫለሽ?
አዎ። እንጂ እንትን በማጥናት ብቻ ቢሆን እንደዚህ ጥሩ ውጤት ማምጣት አልችልም።
ስለዚህ በደንብ ማዳመጥ አለባቸው ትምህርት ቤት። Okay። ቤተሰብሳ እናትና አባትሽ ምን አይነት ድጋፍ ነው የሚያደርጉልሽ?
ማለት በቃ ሰዓት ይዤ እንዳጠና ያበረታቱኛል። ሳጠናም እና እንዳጠናም አንዳንዴ የከበዱኝ ነገር ምናምን ካለ በ maths ምናምን ይረዱኛል። እህትና ወንድሜም ያግዙኛል።
Okay፣ በጣም ደስ ይላል። በጣም ጎበዝ። እንግዲህ ብዙ ነገር እንጠብቃለን። ምንድን ነው የምታስቢው ወደፊት? ምን እንጠብቅ ካንቺ?
ሳድግ መሆን የምፈልገው እንትን neurosurgeon ነው። ማለት ነርቭ፣ spinal cord እና brain ላይ surgery የሚያደርግ ነው። እና በቃ ሳድግ ተምሬ እዛ ደረጃ ላይ
ለምን መረጥሽ እሱን?
እኔ እንጃ፣ ማለት ከድሮም ጀምሮ brain በጣም እንትን ይስበኝ ነበረ፣ ስለ አይምሮ ምናምን ማጥናት። እና እግዚአብሔር ይሄን ያህል እንደዚህ complex የሆነ ፍጡር መስራቱ እና በጣም ብዙ ነገር ስላለው፣ ሁሉም ነገር ደግሞ የሚቆጣጠረውም brain ምናምን ስለሆነ ወደ እሱ አዘነበልኩ።
በጣም ደስ ይላል። በጣም ደስ ይላል። ጌታ ይባርክሽ። እንግዲህ እግዚአብሔር ደግሞ እንደሚያሳካልሽ እናምናለን። በርቺልን። አሜን ጋር ነው የምመጣው። ስምሽ ማን ነው?
ስሜ አሜን ዮሴፍ ይባላል።
እሺ፣ ስንተኛ ክፍል ነሽ?
አሁን ወደ 2 ነው የምገባው።
አሀ፣ ስንተኛ ወጣሽ?
14ኛ።
ኧረ በጣም ጎበዝ ነሽ። በጣም ጎበዝ፣ በጣም ጎበዝ። ስታድጊ ምን መሆን ነው የምትፈልጊው?
አስተማሪ።
Wow! መዝሙር ትችያለሽ እንዴ? Church ውስጥ እሳ?
እኔ ቅዳሜና እሁድ ዘማሪ እዘምራለሁ። ከሰኞ እስከ ዓርብ ደግሞ አስተምራለሁ።
እንዴ፣ ከሰኞ እስከ ዓርብ? Okay፣ ከሰኞ እስከ ዓርብ ታስተምሪያለሽ፣ ቅዳሜና እሁድ church ትዘምሪያለሽ። የምትወጂው መዝሙር አለ? እስቲ ዘምሪልኝ አንድ መዝሙር።
ከመወለዴ በፊት የምታውቀኝ፣ ከእስትንፋሴ ይልቅ ለኔ የምትቀርበኝ፣ ጠዋት ሆነ ማታ አንተ ከኔ ጋር ነህ። በምንም አይነት ሁኔታ ትወደኛለህ። በደስታ ልዘምር፣ በደስታ ላጨብጭብ፣ በደስታ ከፊት ልዝለል፣ በደስታ በደስታ።
የምስራች ዋለ እባላለሁ። ያው ይታወቃል። የዮሴፍ በቀለ ባለቤት ነኝ።
አዲስ አለም ዋለ እባላለሁ። የምስራች እህት ነኝ። ታላቅ እህቷ ነኝ።
በጣም ደስ ይላል። እንግዲህ ዮሴፍን ቅድም በደንብ አስተዋውቄያለሁ። ተመልካቾቻችን እንግዲህ ጥሩ ጊዜ ነው የምናሳልፈው። አሜን ቲቪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በጋራ በመተባበር ልዩ የአዲስ ዓመት ፕሮግራም ነው እንግዲህ እንዲሞቅ ደመቅ ባለ ሁኔታ ከዘማሪ ዮሴፍ በቀለ መኖሪያ ቤት ተገኝተን ከልጆቹ ከቤተሰቦቹ ጋር ጥሩ ጊዜ እያሳለፍን እንገኛለን። ምርጫችሁን ኤልሻዳይ ቲቪ አድርጋችሁ እየተከታተላችሁ ላላችሁ ደግሞ ምስጋናችን ከፍ ያለ ነው። እኔ ሰብለ በቀለ ፕሮግራሙን በመምራት አብሬያችሁ ቆይታ አደርጋለሁ። በካሜራ በኩል ደግሞ አቤኔዘር እና ጌዲዮን አብረውኝ ቆይታ ያደርጋሉ። እንግዲህ ጥሩ ጊዜ እያሳለፍን እየተጨዋወትን አዲስ ዓመትን ከኛ ጋር አብራችሁ እንድታሳልፉ በአክብሮት እጠይቃለሁኝ። ተመልካቾቻችን እንግዲህ ዮሴፍ ጋር ስመጣ በተለይ የፍቅር ህይወታችሁ ያው አንድ ላይ አግኝቻችኋለሁ። አሁን የተገናኛችሁበት ሁኔታ በተለይ እሷ choir ፈትና ነበር አይደለ? ፈትና ነበር እና እንደው ያ ሁኔታ ምን ይመስላል? ወደኋላ እንመለስና ያንን ጊዜ ትጠይቃ እንዴት ነበር ስትፈትኝው? እንግዲህ በብዙ ሁኔታ እንደሆነ ተስፋ አደርጋለሁ እና እንዴት አየሽው እንደው ለመጀመሪያ ጊዜ ዮሴፍን ስታዩ?
ማለት ያው እሱ ወደ choir በሚመጣ ሰዓት ያው church ውስጥ እንተዋወቃለን። Choir ከመግባቱ በፊት እናቴ የጸሎት አገልጋይ ናት። እሱም መጀመሪያ አገልግሎት ሲጀምር ጸሎት አገልግሎት ነው የገባው እና አብረው ከእናቴ ጋር ያገለግሉ ነበር። በዛ ምክንያት ያው እና ሲመሽ እናቴን ይሸኛል ወደ ቤት ማታ። በዛ እንተዋወቃለን choir ከመግባቱም በፊት። ከዛም በኋላ ያው ወደ choir ለመግባት ያው ኮሚቴ ስለነበርኩኝ ፈተናውን እኔ ነበርኩ ከሌሎች ወገኖች ጋር የፈተንኩት። ጥሩም ድምፅም ዝማሬዎችም ይሰራ ስለነበረ እንዲያልፍ አድርጌዋለሁ። ይመስላል።
ሞገስ ነበር። ወደ ፍቅር ህይወት እንዴት ነው እንግዲህ አንድ choir ውስጥ አብራችሁ ማገልገል ጀመራችሁ። ዮሴፍ ላስጠናሽ እያለ ነው ወይስ አንቺ ላስጠና እያልሽ ነው?
Choir ውስጥ ኮልፌ ቃለ ሕይወት ነው የምናገለግለው። በጣም ጥሩ ህብረት ነበረን። ያ choir አሁንም አለ። ያው ያለን ህብረት ያለን አንድነት በጣም በቃ ጥሩ ፍቅር፣ ጥሩ ህብረት፣ ለጌታ ያለን ነገር በጣም እንትን more ጌታን እንወድ ነበር። የጸሎት ምሽግ እንገባለን። 3 ቀን አርብ ገብተን እሁድ ስንለያይ በቃ እየተላቀስን ነው የምንለያየው እና በዛ እንትን ያው ሁላችንም እንደ ወንድም እንደ እህት ነው የምንተያየው፣ አብረን ነው የምናሳልፈው። ከዛ በተረፈ ደግሞ ሳንሱር ነበርን። እሱም መዝሙሮችን ስለሚያመጣ የመዝሙርም እንትኖች ስለነበሩ ብዙ መዝሙሮችን ስለሚያመጣ የሚመጡትን መዝሙሮች እኔም አብረን ሆነን የተወሰኑ አሁን ወንጌላዊ ናት አስቴር ፍቅረ ማርያም፣ እሷ ደግሞ በቃ የእግዚአብሔር ቃል በደንብ ስለምታውቅ አብረን መዝሙሮችን ሳንሱር እናደርግ ነበረ። ሳንሱር እንሰራለን አብረን እና ይሄ በዚህ ሁኔታ መቀራረብ መጣ። ግን ምንም ፍጹም ወንድማዊነት ነበር አቀራረባችን። ያው እየተቀራረብን የመጣ ነው በዚህ መንገድ ነው።
ጥያቄ ያለኝ እያለ ነው። እንዴት ነበረ? ከዛ እንዴት በወንድምነት በእህትነት እያደገ መጣ? ከዛ በኋላ ማን ነው ያፈነዳው ሀሳቡን?
ሳይታለም የተፈታ ነው። እሷ የቤተክርስቲያናችን የመጀመሪያ solo ዘማሪ ነች። እኔ ገና choir ሳልገባ ማለት ነው። እሷ choir ም ስለምትዘምር ያው ፊተኛ ይታወቃል።
ቀደምት ናት።
እጅ ሰተን ነው እና በመሀል ነው በቆይታ መሀል ጭረት እንግዲህ ትንሽ ብልጭ የሚሉ ነገሮች አሉና መቀራረቡ መጣ። ግን እኔ ተስፋ አላረኩም።
ለምን?
ለምን? በጣም የሚገርም ጥሩ ጥያቄ ነው። ተስፋ አላረኩት አላሰብኩም። ማለት ምስር እንደምታያት ነች፣
ቆንጅዬ።
ቆንጅዬ ነች፣ ቀይ ነች፣ ጸጉሯ ረጅም ነው። በጊዜው እንኳን እንደኔ አይነት ስንት በጣም ብዙ ሰው፣ ሁለተኛ በጣም የጸሎት ሰው ነች። እና እኔ እንደውም choir ውስጥ አንዳንዴ ዝም ብለን ስንጸልይ እንባዋ ጠብ ይላል። እውነት አንዳንዴ እንትን የምትሉትን ሰው ታየው የለ፣ ተንበርክከን እየጸለይን አግዳሚ ነውና ስትጸልይ አንዳንዴ ጠብ እንባ ሲል ምን አይነት እንትን ነው በቃ የምትለው በሚል ውስጤ እንትን ይሆናል። በቃ ጠንካራ ሴት ነች። ምን አይነት በቃ የጌታ ፍቅር በደንብ የገባት ነች የሚለው እንትን ህይወቷም ያ ነው። እና በዚህ እንትን እኔ ብዙ የሚያዩዋት ስላሉ እኔ ደግሞ በጊዜው አንድ ቅድም እንዳልሽው ነው፣ አንድ church ማድር ሰውዬ ነኝ። እኔ ያንን የማስብበት ጊዜ አይደለም፣ ማለት የሆነ የራሴ የሆነ ነገር የለኝም። ሁለተኛ ደግሞ እሷም በጣም የሚፈልጓት ብዙ ሰዎች ስላሉ ያም ሀሳብ አልነበረኝም። እና ግን choir ላይ እኔም ሳመጣ መዝሙር እንትን ስንል የሆነ መቀራረብ የሆነ ትንሽ ትንሽ ታወቀኝ። ይሄ ነገር ተስፋ ሰጪ ነው። ትንሽ እንትኑን አየሁት። እኔ ከዛ በፊት አንድም ሴት ቀርቤ አላውቅም። አንድም ሴት ጠይቄ አላውቅም። የመጀመሪያ በጣም እንደው ተሳክቶ በጣም የተሳካልኝ እና ወደዚህም ወደዚህም ሳደርግ በአንድ ጊዜ እንደው ያልወደቀች ወዲያው ፍሬ ያፈራች እንትን ነች እና በመጀመሪያ ግን ሰለልኩ አካባቢውን።
ሰው አለ የለም፣ እንዴት ነው?
ሰው አለ። ሰለልኩ፣ አካባቢው ሰላም ነው። ስለዚህ እስቲ እንትኑስ እንደው ሀሳቡን ብዙም አልነበረም በዛ ጊዜና እንዴት ወደዚህ ራሱ ስንመጣ በጣም በከፍተኛ ፍርሃትና ጥንቃቄ ነው። እና ልክ ወሰንን ማለት ቀስ እያልኩ ተቀራረብንና ሳየው በደንብ የተቀራረብን መሰለኝ። እና አንድ ቀን አንድ ጥያቄ ያነሳው አጭር ነው ትንሽ እና ምስር እንዴት ነው ስለ አንቺና ስለ እኔ መቀራረብ ምን ይመስልሻል? በቃ ይህችን ነው የጠየኳት። ከዛ እኔም እያሰብኩ ነው ስትል በቃ ጸልይ።
ዝማሬ ያልወረደም የዛን ቀን።
እውነት አላስታውስም እንጂ ሊኖር ይችላል። እና የዛን ጊዜ የተነሳናቸው ፎቶዎች በህይወቴ የማረሳቸው ፎቶዎች ናቸው። እና በቃ በጣም እኔ ይሄንን መስል ነበር ይሄንን ነው የወደደችው ብዬ ለካ ያው ውበት አይደለም የገባኝ። እሷም አንዴ ትዝ ይለኛል በሆነ እንትን በቃ እኔም ሳየው እንዲህ እኔ እሷንም እያሰርኳት እንዳይሆን ብዙ opportunity እያላት ለምንድን ነው የሚይዛት ብዬ አንዴ እንደው ይዤሽ እንዳልሆን እና opportunity ሰፊ ያለሽ እና እንደው እንትን ብትይ ችግር የለብኝም አልኳት። አንዴ በእንትን አንዳንዴ እኔ አሁን ገና ዜሮ የሆንኩ ሰውዬ ምንም የለኝም፣ እንዴት ነው አሁን እሷን ይዤ እንትን ስሜት ተሰማኝ፣ guilty ለኔ ነው። በስመ አብ እንደዚህ አይነት ቁጣ አላየሁም። የዛን ቀን በጣም ተቆጣች። እንዴት እንዲህ ትላለህ? በጣም ነው የተቆጣችው። እኔ አንተን አይቼ የሆነ ነገር ያለህን ነገር አይቼ ነው እግዚአብሔር በአንተ ውስጥ ያስቀመጠውን አይቼ ነው የወደድኩ እና እንትን ያልኩት ስትል በቃ ላይ ደረስኩ። ምስጋና በጣም ትልቅ እኔ ለዚህ ነው እግዚአብሔር ሰጠኝ። በቃ እግዚአብሔር ሰጠኝ። ምንም እኔ አሁን እንዲህ በነፃነት ወደ ውጭ ሄጄ እንዲህ በጣም ሰፊ ጊዜ ወር ያህል ቆይቼ ምናምን ስመጣ ቤት ውስጥ ያለውን ኃላፊነት ሁሉ ተሸክማ በዛ በመከራውም ጊዜ እንኳን በጣም ዋጋ ከፍለው የነበሩ እነሱ ናቸውና በቃ እንዲህ ልብ ርፍ የሚያደርግ ሰው እግዚአብሔር ሰጠኝ።
በጣም ልብ የሚነካ ነው እውነት። በጣም አርቆ ማየትን ማለት አሁን ላይ እንዲያን ነገር ለማየት ይከብዳል አይደለ? በባትሪ ቢፈለግም ምናልባት ጥቂት ነው የሚሆነው። እና እንደው አንቺ ጋር ልምጣና እንግዲህ የመጀመሪያ ቁጥር አንድ ካሴቱን እንኳን ስናይ ዮሴፍ በጣም በቃ እንዴት ነው እስቲ የመጀመሪያ ቁጥር አንድ ካሴቱን አይታችሁታል አይደል? ዝማሬውን ሲዘምር ምናምን ምን ይመስል ነበር አባቢ?
ማለት ሌላ ሰው ነበር ይመስለው። ማለት በጣም ቀጭንም ነበረ እና እኔ እንጃ እሱን አይመስልም። አሁን የምናውቀውን በጣም ይለይ ነበረ ድሮ የነበረው እንትን።
ቁጥር አንድ በጣም ደስ ይል ነበር። ድምፅህ የሆነ ቀጠን ነገር ይል ነበር መሰለኝ። አሁን ወፍሯል፣ more mature ሆኗል።
ደግሞ ዙሪያ ያስጨልምብኝ ላይ አይተሻት እንደሆነ ምናልባት እሱን VCD ያየ ሰው ብዙ ሰው ይጠይቀኛል እና እንዲህ እንትን እያደረገች ነው ትዘምር የነበረው እና በጣም ትንሽ ነች። እኔ ራሴ ማለት ገብቷት ነው ምናምን እል ነበር እና አንዳንዴ ልጆች እንትን እኛን እያዩ ይመስላሉ እና እንደሱ መስላ ይሆን ምናምን በጣም ምስጥ ብላ ነው የምትዘምረውና በኋላ ነው ከቆይታ በኋላ ስጠይቃት ነው
አዎ ያሳዝነኝ ነበረ። ድምፁም መዝሙሩም ልብ የሚነካ የሚያሳዝን ስለነበር ሁሌ እሱን በሰማሁት ቁጥር በቃ የሆነ እንባዬ ምናምን ይመጣ ነበር እና ያሳዝነኝ ነበር።
ብዙ ጊዜ ሴት ልጅ ማመን ትፈልጋለች። አንድ ሰው ለትዳር ሲጠይቃት ምን አለው፣ ምንድን ነው፣ የት ነው፣ እንዴት ነው የሚባሉ፣ ደሞዙ ስንት ነው የሚባሉ ነገሮች ይነሳሉ። እና አንቺ የመጣልሽ ምን ነበር? ከቤተሰብስ ከጓደኛስ የመጣብሽ ጥያቄ አልነበረም ወይ? ወቀሳ አልነበረም? ተይ ይሄ ይቅርብሽ አልተባልሽም ወይ?
ገና እንትንም teenager ኦችም እያለን እንድንጸልይ የሚያበረታቱን አባት ነበሩ ከጓደኞቻችን ጋር። እና church ውስጥ እንማራለን። ይሄንን ስለ ጋብቻ መማር አለባችሁ ተብሎ አገልጋይ ተጋብዞ ትምህርት ይሰጠናል። ጸልዩ፣ ከአሁኑ ነው መጸለይ ያለባችሁ ምናምን እንባላለን እና እኔ እጸልያለሁ። ያም ይመስለኛል የረዳኝ። እና የማስበው እኔ እግዚአብሔርን የሚፈራ፣ ጌታን የሚያገለግል፣ እግዚአብሔርን የሚወድ እንጂ ሌላ ነገር ይሄ የምናየው ሀብት ምናምን ሁሉ ከዛ በኋላ እንደሚመጣ አምናለሁ። ውስጤ ያንን ያምናል። ያ ይመስለኛል። እና ከሱ በፊትም ብዙ የሚጠይቁኝ ነበሩ። ብዙ። እና ማለት እኔ በተለይ በቃ በጌታም ቤት ስላደኩ፣ በ Sunday school ም ከልጅነቴም Sunday school እየተማርኩ ከዛም እንደዛ ስላደኩኝ እንትንም አላቅም። እኔ አሁን ይሄ ከተጠየቀ በኋላ፣ ጓደኛ ከተያዘ በኋላ እንደገና ተታትቶ ሊያመያዝ ምናምን ያለም አይመስለኝም። እና አንድ ሰው እንደዚህ የዩኒቨርሲቲ ተማሪ ደህና ሰው ጠይቆ እንትን ብሎኝ ነበር እና እንጸልይ ብሎኝ እሺ ብለን በጸሎት ላይ የነበርን ነበር። ግን ሳየው ስጸልይ የማይሆን ሆኖ ስላየሁት አቋርጫለሁ። እና በዛ መሀል ከሱ ጋር ሆኜ ብዙ ይመጣ ነበር ይመስለኛል። እግዚአብሔር እንግዲህ እኔ ደግሞ ከሱ ጋር እየጸለይኩ ስለነበር ሌሎችን ሁሉ እገፋ ነበር የሚመጡትን። እና ከዛ በኋላ ያኛውን ሳቆም ቀጥታ ከዮሲ ጋር ነው እንትን ያልኩት። እና ምንድነው እግዚአብሔር ወደ ራሱ ሀሳብ ከጸለይን ወደ ራሱ ሀሳብ ሲያመጣን በቃ ልባችንን ያዘጋጀዋል ብዬ ነው የማስበው። እኔ አሁንም ላሉ ወጣቶች የምለው ነገር ምንድን ነው? ብዙ ጊዜ አሁን በፊት እግዚአብሔር አንቺን ሰጥቶኛል፣ በህልሜ አይቼሻለሁ ምናምን የሚሉ ይመጣሉ አይደል? እንደዚህ አይነት ነገር እንሰማ ነበር። በተለይ በእኛ ጊዜ በቃ እግዚአብሔር አንቺን ሰጥቶኛል፣ በህልሜ አይቼሻለሁ
ገጥሞሻል። ዮሴፍ እየሳቀ
የሚል ነገር ይመጣል። ግን ምንድነው እኔ የማምነው ነገር እግዚአብሔር ለዛ ሰው እንድታይ አድርጎ አንቺን ሰጥቶኛል ምናምን ካለ ለእኔም ደግሞ እግዚአብሔር እሱን እንድቀበለው ማድረግ አለበት የሚል ነው እምነት። አሁንም ለወጣቶች መንገር የምፈልገው፣ ማስተላለፍ የምፈልገው ነገር ይሄንን ነው። መጀመሪያ የእግዚአብሔርን ፈቃድ ነው የምንጠይቀው። ከጓደኞቻችን ጋር ያኔ choir እያለን ፍቃድ ነበር የምንል፣ ስንል ራሱ ፍቃድ ፍቃድ ነው ምናምን እንባባላለን። እንዲህ እንትን የምንለው ነገር ነበር። እና ምንድነው የእግዚአብሔር ፈቃድ? መጀመሪያ እግዚአብሔርን የሚፈራ በጌታ ቤት ያለ ሰው መሆን አለበት ብዬ አስባለሁ። የእግዚአብሔር ፈቃድ መጀመሪያ ምንድን ነው? ህብረት በጌታ ቤት ያለ፣ ምክንያቱም ጨለማ ከብርሃን ጋር ግንኙነት የለውም ስለሚል በእግዚአብሔር ቤት ያለ መጀመሪያ እንትናችን ነው። ሁለተኛው ደግሞ ምንድን ነው? እግዚአብሔርን የሚፈራ መሆን አለበት የሚለው ነው። ከዛ በኋላ ግን እኔ እሱ እግዚአብሔር ነግሮት እኔን ካለ እኔ ደግሞ እሱን እንድቀበለው በውስጤ ማስቀመጥ አለበት በቃ እግዚአብሔር የሚል ነገር ነው ያለኝ። ምንም ሆነ ምንም እግዚአብሔር ብሏል ግድ የሚባል ነገር የለም። በእሱ ልብ ውስጥ እግዚአብሔር ካስቀመጠ በእኔም ልብ ውስጥ ማስቀመጥ አለበት። እግዚአብሔር አዋቂ ስለሆነ ከጸለይን ደግሞ ያ ነው የሚሆነው። እግዚአብሔር የሰጠንን ሰው ምንም ይሁን ምን እንድንቀበለው ውስጣችንን ያዘጋጃል፣ ልባችንን ያዘጋጃል። በቃ እንድንቀበለው ያረጋል። ስለዚህ ልንጸልይ ነው የሚገባው። ስንጸልይ እውነተኛ የሆነውን የራሳችንን ሰው እንድንቀበለው፣ እንድንሸከመው፣ እስከ ጉድለቱ ያለውን ነገር ብቻ ሳይሆን ጉድለቱን ሁሉ እንድንሸከም እግዚአብሔር ጸጋን ይሰጠናል። ስለዚህ በዚህ ነው የእግዚአብሔርን ፈቃድ ማወቅ ብዬ የማስበው።
በጣም ደስ ይላል።
ይህንን ነገር ነው እግዚአብሔርን በእኔም ውስጥ ያኖረው። እርግጥ ዮሲ በጣም እግዚአብሔርን የሚወድ ነው፣ በጣም ቅን ነው። ለእግዚአብሔር ያለው ነገር በጣም more እንትን ነው እና አብረን ስናገለግል choir ውስጥ በቃ በጣም ሁሉንም ይቆጣል። እንደ አባትም ነው፣ እንደ ታላቅም ወንድም ሆኖ ሁሉም እንትን ይላል። እና እንደውም አንድ የ choir ኣችን ጓደኛዬ ልክ ስንነግራት እንዴ ዮሴፍ እንኳን ፍቅር ጉንፋን የሚይዘው አይመስለኝም። ምክንያቱም እዛ በቃ የምንፈራው እሱን ነው። Choir ውስጥም በጣም እንጫወታለን፣ እንትን እንላለን። ግን የሆነ ነገር ሲሆን በቃ እሱን ነው የምንፈራው። አንድ ላይ ተደበላልቀን ማታ ልንተኛ ስንል አብረን ተጫውተን ተሳስቀን ምንልና ልክ በሉ ወንዶች በዚህ ጋር እህቶች በዚህ ጋር ይላል ይነጠፍና እሱ እንዳለን ነው የምናደርገው። እና በጣም ይፈራል፣ ይሰማል፣ እንትን ነው እና ሞገስም ሰጥቶታል። እና ልክ ስንነግራት እንደዛ አለች እና በጣም እንትን ይላል እና
በጣም መልካም፣ በጣም ትልቅ ሀሳብ ነው ያነሳሽው። ምክንያቱም አንዲት ክርስቲያን ሴት የሚጠበቅባትም ነገር ያ ነው ብዬ አስባለሁ። የሚታየው ነገር ጠፊ ነው እኮ አይደለ? የሚታየው ነገር ጠፊ ነው፣ ግን የእግዚአብሔርን ሀሳብ በማስቀደም ውስጥ መኖር መልካም ነው። ግን እንደው በዛ ሁኔታ ውስጥ ደግሞ የሚከፈሉ መስዋዕትነቶች ይኖራሉ አይደለ? እንደው አንዲት ሴት የአገልጋይ ሚስት የምትከፍላቸው ከባድ የሆኑ የምታልፍባቸው ምዕራፎች ምንድን ናቸው? ምንድን ነው የምትሸከመው ነገር?
አዎ፣ ትልቁ ከባድ የሚባል ነገር ለአገልግሎት በሚሄድበት ጊዜ ብዙ ጫናዎች፣ ልጆች ሲኖሩ፣ አንዳንድ ነገሮች ሲኖሩ ብዙ የምትሸከመው ነገር ይኖራል። ግን ያው እግዚአብሔር ካለ ጌታን በመታመን ከጌታ ጋር ማለፍ ይኖራል። እኔ ሲታመሙ ነበር በጣም የምቸገረው እና በጣም ሲታመሙ እኔ by the way ብዙ ጊዜ ሲታመሙ ጸሎትን ነው የማስቀድመው። በቃ ጸልይላቸዋለሁ ይድናሉ። ግን በዛ ሰዓት ግን ብቻ ሲኮን በቃ እምባዬም ይመጣል። በቃ አለመኖሩ ያ ትልቅ ፈተና ነው ለአገልጋይ። አብዛኛውን ጊዜ ወጥቶ ስለሚያገለግል እቤት ያለውን ደግሞ መሸከሙ ያ ይመስለኛል ትልቅ ፈተናና ግን እግዚአብሔር ደግሞ ራሳችንን ባዘጋጀን መጠን ጸጋውን ደግሞ እንደሚጨምርልን፣ እግዚአብሔር የሚያስፈልገውን ነገር ሁሉ እንደሚያደርግ ያየሁበትና የተማርኩበት ጊዜ ነው። እሱ በሄደ ሰዓት እግዚአብሔር ቤቴን ደግሞ የጎደለኝን ሁሉ በማላውቃቸው ሰዎች እሱም ባላሰበው መንገድ እግዚአብሔር ቤቴን ሲሞላው ደግሞ አይቼ አውቃለሁ። እሱ ለአገልግሎት ሄዷል፣ እኔ እዚህ ነኝ፣ ወይ በዓል ሊሆን ይችላል። በዛ ሰዓት ምንም በቃ ደውለው ሁሉ አይ የዮሴፍ ባለቤት ነሽ እንዲህ እንዲህ አይነት ነገር ለበዓል ምናምን ብለውኝ ያውቃሉ። እና ይሄን ምንድን ነው የማየው? እግዚአብሔር በታመንነው መጠን የእኛን ጎደሎ ይሸፍናል። እሱ እዛ ሲያገለግል እግዚአብሔር ደግሞ ቤቱንና ልጆቹን ሲያገለግል ያየሁበት ነገር አለና በተሰጠን መጠን በተቀበልነው መጠን እግዚአብሔር ደግሞ ታማኝ እንደሆነ አይቻለሁ።
ጊዜው ተቀይሯል። አሁን የቴክኖሎጂ ጊዜ ነው። ሰው የሚገናኝበት መንገድ በጣም የተለየ ነው። ድሮ እኮ ምንም መስመሩም የለም። መገናኛው church ነው። ከ church ውጪ ሞባይል የለ፣ የቤት ስልክ የለ። ምናልባት ትንሽ የቤት ስልክ ያላቸውን ሰዎች ትንሽ At least እንደው ትንሽ እንትን ያሉ ናቸው።
ሀብታሞች ናቸው።
እኛ እድሉ የለም። Church ነው መገናኛሽ፣ የምትተያዩ church ነው። ውጪ ትፈሪያለሽ። ይሄ ተለይቶ ሄዶ ምናምን። አሁን ዛሬ ምንም ችግር የለም። ጓደኛ ተብሎ ቤተሰብ ሁሉ አውቆ የሆነ ቦታ ይሄዳሉ ምናምን እስኪጀመር ድረስ ምናምን እየታወቀ ሁሉ እንደዚህ የለም። እኔ ጭራሽ በጣም ፈሪ ነኝ እና ስለዚህ ይሄ እንትን ቦታ መታየት የሆነ ግልጽ ቦታ ነው።
አይ እንደዚህ አይነት ነገር የለም። ምናወራ church ነው የምናወራው፣ እንለያያለን።
ምንድነው ግን የምታወሩ እንደው ስትገናኙ? ደህና ነሽ እንዴት ነሽ ነው ወይስ?
ከዛ ምን ያልባለው ደህና ነሽ እንዴት ነው እንዴት እየሆነ ነው እየጸለይሽ ነው ምናምን በቃ እየጸለይን ነው እግዚአብሔር ይረዳናል ምናምን እንባባላለን፣ encourage እንደራረጋለን። በቃ ከዛ ያለፈ ብዙ አይደለም። Walk ም ስናደርግ አንድ ላይ ከእንትኑ ጋር ስለምንሄድ ቤተሰብም እንደ ቤተሰብም ስለሆነ ያ ቤተሰብ የእነሱ ቤተሰብ እንደ ቤተሰብ ነው የሚያዩ።
ከጓደኞቻችሁ ጋር
Even እነሱ እንኳን አያውቁም።
የሚገርም ነው። አታውቂም ነበር አንቺ?
እሷ እነሱም አያውቁም። ታላቅ እህታቸው ደግሞ አለች፣ አለም ሰው ትባላለች። እሷም ሁለት ነው ታላቅ እህቶቿ ያላት እና እንትን ነው እኔ access ኡ አሁን ሰፊ ስለሆነ አሁን በፌስቡክ ሰው ይገናኛል፣ በ social media በተለያየ ነገር ይገናኛል። መገናኘቱ ችግር የለውም። ግን የልብ ሰው ማግኘት በዚህ ጊዜ ጸሎት ይጠይቃል። እኔ የቀድሞውም ሳስብ በእንትን ብቻ አይደለም በማየት ብቻ ሳይሆን ጸልየሽ confirmation ከጌታ ማግኘት አለብሽ ብዬ ወንዱ መጸለይ አለበት። አሁን ሴቶች ድሮ እንደሚባለው ጥሩ ስራ ያለው ወንድ at least የሚያስተዳድራት ብለው እንደሚያስቡት ድሮ እንደዛ ነው የሚባለው። ወንድ ላይ ነው ኃላፊነት ያለው። አሁን የተገለበጠም ይመስላል። ወንዶች የትኛዋ ሴት ነች ጥሩ? አሁን አንዳንድ የምሰማውና ጨረፍ ጨረፍ ያለ ነገር ሳይ ልታቋቁመው የምትችለው አይነት ሴት የሚፈልግ ይመስላል የአሁን ወንድ። እግዚአብሔር እንግዲህ ልቦና ይስጠን እና እንደሱ ይመስላል። ምናላት ምናምን አይነት ነገር የሚያስኬድ ነገር ውስጥ አሁን አንዳንድ ነገሮችን እሰማለሁም አያለሁም።
እውነት ነው።
አንዳንድ relationship ኦች እኔ በቁስ ነገር ላይ ባይመሰረት እኔ ትዳር በቁስ አይደለም። እግዚአብሔር ይሄን የዚህ ትዳር መሰረት ነው ካልን የሚያገናኘን የእግዚአብሔር ነገር መሆን አለበት ብዬ ነው። ምን አለ በእሷ ውስጥ? እግዚአብሔር በእሷ ውስጥ ሊሰራ የፈለገው ነገር ምን አለ? ምንድን ነው? ሁለታችን አንድ ላይ ስንሆን ለእግዚአብሔር መንግስት የምናመጣው አስተዋጽኦ ወይም ከኛ የሚጠበቀው ምንድን ነው? እኔ በትዳር ይሄ ነው የሚታየኝ ማለት ነው ሊሆን የሚገባው። እኔ ውስጥ ያየችው ነገር ነበር፣ እሷ ውስጥም ያየሁት ነገር ነበር። ተገጣጠምን። ዮሴፍ አይደለም አሁን ብቻውን ሳገለግል፣ እሷም አለች ከኔ ጋር ቆመን ምልክት እንድንሆን ይህንን ያህል ዓመት ሁሉ አብረን እንድንቆይ እግዚአብሔር የረዳን የእግዚአብሔር ምሕረት ስለበዛልን አንድ ዓላማ አንድ አቋም ስላለን ልጆቻችንን የምናሳድገው በዚያ ለእግዚአብሔር መንግስት ትርፍ የሚሆኑ ልጆች፣ ለእግዚአብሔር መንግስት ስራ የሚሆኑ፣ በዚያ ስራ ውስጥ ተጨማሪ የሚሆኑ ልጆችን ነው። በእነሱ ውስጥ ከትምህርታቸው ከ secular እውቀታቸው ውጪ አገልጋይ እንዲሆኑ ጌታን እንዲያገለግሉ የኛ በጣም ትልቅ እንትን ባለቤቴ በጣም በጸሎት በጣም ቤት ውስጥ በማስተባበር እኛ በሳምንት weekdays 2 ቀን የ Bible study አይነት ነገር አለ። በዛ ውስጥ በመጀመሪያ ዝም ብሎ ቃል ነበረ። እሱን ትተን ወደ Bible study አደረግን። ለምን ሁሉም ሰው እንዲናገር at least ሰው ያለበትን ታያለሽ። እና እኔም በክርስቲያን ቤተሰብ ነው ያደግኩትና ራሳችንን ለማለት ነው። ሁልጊዜ ጠዋት ጠዋት ጸሎት አለ። ተሰብስበን እንጸልያለን አንድ ላይ ጠዋት ጠዋት ሁሉም ከያለበት ይመጣል። አሁን በትምህርት በምናምን ሌሊት በተለይ እነሱ 12 ሰዓት ይወጣሉ ቀድመውና ስለሚወጡ ቀድሞ ሲዘገጃጁ ራሳቸው በግል ጸልየው እንዲሄዱ እናደርጋቸው። ሌሎቹን ሰብስበን እንጸልያለን። Weekday weekend ደግሞ ሲመጣ አንድ ላይ እንጸልያለን። አሁን ትምህርት ላይ ሲሆኑ ምናምን ግን ጠዋት ጠዋት የህብረት ጸሎት ቀኑን በጸሎት እንዲከፍቱ ለነሱም የጸሎት አርአያ ለመሆን ነው እና በእንዲህ መንፈስ ነው ትዳር ሲታሰብ የሚታሰበው እንጂ ቆንጆ ስለሆነች የሆነ የሆነ ነገር ስለሆነ ውጫዊ ነገር ስላላት ሳይሆን እንደሱ ሊኖራት ይችላል፣ ችግር የለውም። ግን ከሱ ይልቅ የሚታየው ልብ ነው። ልባምን ሴት ማን ያገኛታል? እሷ ከቀይ ዕንቁ ትበልጣለች እያለ ምሳሌ የሚናገረውና እንደሷ አይነት በቃ ለእግዚአብሔር ስራ በሁሉ አቅጣጫ ልትዘረጋ የምትችል ጥሩ እንትን ያላት የምናገኘው በጸሎት ነው። እንጸልያለን፣ እናይማለን። ሰዎችንም አይተን በልባቸው ውስጥ ያለውን ነገር አይተን ወደዚያ ቢሄድ እመርጣለሁ ብዬ እላለሁ እንጂ አሁን እንትኑ አይመችም። የአሁኑ ጊዜ
አካሄዱም ትክክል አይደለም።
እንደሱ ቢሆን እመርጣለሁ።
ሰውም በትዳር ውስጥ እያለም ይሄ ምንድን ነው ማለፍ ችሎ ማለፍም ነገር እየጠፋ ያለበት፣ መለያየት በጣም ቀላል የሆነበት፣ ማለት ምናልባት ድሮ አንዳንዴ እግዚአብሔርን ፈርቶ ሰው እንደው ቢከብደውም እንኳን አብሮ ለመኖር ይሄዳል አይደለ? እና ያም ነገር እየጨመረ የመጣበት ሁኔታ ነው ያለው። እና እሱም ላይ እንደው የምትለው ነገር ካለ፣ ሰው ለትዳሩም ታማኝነትንም ከማየት አንጻር ብዙ ይሄ እምነት ታማኝነት የሚባለው ነገር እየጠፋ እያየን ነው አይደለ? በእግዚአብሔር ቤት ውስጥ ማለት ነው። እና እንደው ምን ይሰማሃል? እንደው የምትለው አንድን ሰው ይመልሳል ብዬ አስባለሁ ይሄ ነገር።